ቺናር፣ ተዘጋጅቻለሁ። መሄድ እንችላለን። ደህና አደርሽ?
እንዴት አደርሽ? ጭራሽ እዚህ ቤት ውስጥ ተደላድላ እየተቀመጠች ነው። ነገር ግን አሁ ምን አለች በይ፣ እያለቀሽ ትወጫታለሽ።
እያናገርሽኝ ነበር እንዴ?
በዚህ በጠዋት ይሄን ያህል የበዛ ደስታ አያስፈልግም። ቀኑ ገና መጀመሩ ነው።
ጠዋት ላይ ብቻ ነው። ሰውነትሽ ውስጥ ብዙም ደስታ ያለ አይመስለኝም።
ደህና አደርሽ ወይዘሮ ሌላ።
ደህና አደርሽ ዴኒዝዬ። ኦ የያዝሽውን ሻርፕ ወድጄዋለሁ። የማን ስራ ነው?
የሀገር ቤት ሻርፕ ነው።
የሀገር ቤት ከዚህ በፊት ሰምቼው አላውቅም።
ወይዘሮ አሁ ቀልድ መቀለድ ፈልጋ ነው። የእናቴ ስጦታ ነው። በእጇ ነው የሰራችው።
በጣም ጎበዝ እናት ነው ያለሽ። ፋሽን ቤቱ ውስጥም ብዙ ቆንጆ ስራዎችን እየሰራች ነው።
በእናቴ ችሎታ እተማመናለሁ። ግን ከእንዳንቺ አይነቱ ባለሙያ ይህንን በመስማቴ በጣም ደስተኛ ነኝ። በጣም አመሰግናለሁ።
ገና በደንብ ትሰሚዋለሽ። ከወይዘሮ አይሴል ጋር በመስራቴ በጣም ደስተኛ ነኝ።
ህይወቴን ከበው ወጥረዋታል።
በይ ከራስሽ ጋር ቆንጆ ጊዜ አሳልፊ። አሁ ደህና ዋይ ዴኒዝዬ።
ደህና ዋይ።
በፈጣሪ እናትና ልጅ አንድ አይነት ናቸው።
የለፋውበትን ጥሩ ውጤት አገኛለሁ አይደል? ምን ታስቢያለሽ? ወይዘሮ ሌላ ምን የምትል ይመስልሻል?
አዎ በሚገባ ትወዷለሽ ልጄ። በራስሽ ተማመኚ። እመኚኝ፣ ይህንን ተፈጥሯዊ ችሎታሽን ማንም ሊቋቋሙ አይችልም።
ምንም አላውቅም፣ ግን ወይዘሮ ሌላ ግን በጭራሽ የምትወደው አይመስለኝም።
ወይዘሮ ሌላ ሙያውን በደንብ የምታውቅ ናት። ስራዋን እንዴት በአግባቡ መስራት እንዳለባት ጠንቅቃ የምታውቅ ሴት ናት። ራስሽን በደንብ አረጋጊ። በችሎታሽ ሙሉ ለሙሉ እምነት አለኝ። ውይ ሲያምር!
ደህና አደራችሁ። መልካም ቀን ይሁንላችሁ።
ድጋሚ ወደ ሙት ዓመት ልትሄጂ ነው?
በአሁኑ ግን የህፃን ልጅ ልደት ነው የሚመስለው። ማለት ያለባበስሽ እንደዛ ነው ብዬ ነው።
ፖሊስ ጣቢያ ነው እንደ የገባሁት እናንተ? ጥሩ ፖሊስ ይወጣችኋል፣ ሌላኛው ደግሞ መጥፎ ፖሊስ ነው የሚሆነው። ሁለታችሁም እየመረመራችሁኝ እኮ ነው የሚመስለው። ምንድን ነው? ቆይ ልጄ፣ አንድ ጊዜ ያልሽኝ አባባል ምን ነበረ?
ታውቂያለሽ፣ ሁሉም ሰው የየራሱን ህይወት መኖር አለበት።
አፌ ቁርጥ ይበልልሽ። መልካም ቀን ይሁንላችሁ።
ለማንኛውም እማዬ፣ አክስቴን ለመስማት ረፈደብኝ። ልሂድ በቃ። ደህና ዋይ እማዬ።
እሺ፣ ግን ደውለሽ አሳውቂኝ። እሺ።
ምንም አታስቢ።
አልገባኝም። የአይን እጥበት ማለት ለምንድን ነው ማድረግ ያለብኝ?
ቆይ በግልጽ ላስረዳሽ። ይኸውልሽ በአንድ ወይንም ደግሞ በሁለት የዳንቴል ጥልፎችሽና በደስታሽ የሆነን ሰው ለማባበል የምትሞክሪው ነገር በጣም ነው የሚያስቀው። እሺ፣ አንቺ ለዚህ ቦታ በፍጹም አትመጥኝም።
በጣም ትገርሚያለሽ። ግን ለመጀመሪያ ጊዜ ተስማምተናል። እንኳንም ለዚህ ቦታ አልመጠንኩ።
ሰላም ዴኒዝ፣ ምነው ችግር አለ እንዴ?
የለም። ምን አይነት ቆንጆ ቀን እንደሆነ እያወራን ነበር። እንውጣ አይደል ችናር? ወደ ስራ ከመሄዴ በፊት ሰልማን አገኛታለሁ።
እሺ ነይ እንሂድ። በቃ እሷ ጋር ጥዬሽ እሄዳለሁ።
እሺ።
ደህና ዋይ አክስቴ።
እሺ ደህና ዋሉ። እንዴት የሚያምር ቀን ነው! በይ በደንብ አጣጥሚው። እንግዲህ ይሄ የመጨረሻው ጥሩ ቀንሽ ነው የሚሆነው።
እንደዚህ ዘንጠሽ የሆነ ቦታ ልትሄጂ ነው አይደል? ቆይ ምን አይነት ነገር አስበሽ ነው ጃሌ? ለማንኛውም በቅርቡ የምናውቀው ይሆናል።
ውይ አይሴል ስትተወኝ፣ አሁን ደግሞ ኦይኩ የመርማሪነት ስራዋን ልትሰራ ነው። በጣም ነው የማዝነው ውድ ወንድሜ ልጅ። የት እንደሚሄድና ማን ጋር እንደሚሄድ ለማወቅ ትዕግስት ሊኖርሽ ይገባል። መንገዴ ላይ እንቅፋት እንድትሆኝብኝ አልፈልግም። መቼም አላደርገውም። በመንገዱ መጨረሻ ላይ እስከምደርስ ዝም እላለሁ።
ይሄ ማለት የከበረ ድንጋይ ነው። ውዷ አማቼ ጥሩ መራጭ ነው። ካሰብኩት በላይ ደስ የሚል የፍቅር ድባብ ይሰጣል።
እንዴት?
እንዴትማ በከበረ ድንጋይ የተሰራ ጌጥ ያመጣልሽ መቼም ትርጉሙን በደንብ ቢያውቀው ነው።
እና ነጥብሽ ምንድን ነው? እሱ ዝም ብሎ ጌጥ መሰለኝ እኮ እኔ።
ቺናር በጣም አፍቅሮሻል ዴኒስ፣ በጣም ነው የወደደሽ።
እባክሽን አታካብጁ ሰልማ።
አይ እያካበድኩ አይደለም። የእጅ ጌጡ ብዙ ነገር ይናገራል። በፍቅረኞች መሀል የከበረ ድንጋይ መቻቻልን ነው የሚያሳየው። በተጨማሪም ፍቅረኛው ስሜቷን ሚዛናዊ ለማድረግና እንዲሁም ለእሷ የቀረበውን ፍቅር እንድትቀበለው የሚያስችል ነው።
እና ቺናር ሊነግረኝ የፈለገው ሚዛናዊ ያለመሆኑን ነው።
ካልኩት የተረዳሽው ይሄን ነው?
እንደዛ አይደል እንዴ ያልሽው?
አይደለም ማሪ፣ ምንም እንኳን መረዳት ባትፈልጊም ቺናር ይወድሻል እና ደግሞ እንድትቀበዩ ይፈልጋል ማለት ነው።
ሰልማ፣ ይሄ እኮ በጣም ትልቅ ቃል ነው። ማለቴ እንደዚህ አይነት የእጅ አምባር የመረጠበት ምክንያት ውድ ስጦታዎችን እንደማልወድ ስለሚያውቅ ነው። ለዛ ነው።
አየሽ አይደል ምን ያህል እንደሚያውቅሽ በዚህ ማየት ትችያለሽ። አንቺ ላይ ገንዘብ ሊሰራ እንደማይችል ማወቁ ትልቅ ነገር ነው። ይህን ለምን የሚያደርግ ይመስልሻል ዴኒስ? እስቲ መልሽልኝ። ምክንያቱም ከአንቺ ፍቅር ስለያዘው ነው። ዴኒዝ፣ አሁን ልብሽን ክፈችው። ከዛ ምን ያህል እድለኛ እንደሆንሽ ተመልከች እባክሽ።
ሰልማ፣ እኔም እኮ እሱን ማመን በጣም እፈልጋለሁ፣ ግን ስላለንበት ጨዋታ ደግሞ ሳስብ እፈራለሁ።
ምንም አይነት ጨዋታ የለም ዴኒስ። ሁሉም ነገር ቢሆን ግልጽ ነው። አንቺ ማየት አልፈለግሽም። ለቺናር እድል ስጭው፣ ሞክሪው፣ ግድ የለሽም።
ቢሆንማ ጥሩ ነው። በእንደዚህ አይነት ትርምስ ውስጥ እያለሁ ይህንን ማድረግ ብችል ደስ ይለኝ ነበር።
አአ የሀዘን ባህር ውስጥ መግባት የለም። በቃሽ፣ ከዛ ውጪ። ጌጡን እመኚው፣ እሱ በደንብ ይመራሻል። እንዴት እንደሚያምርና እንደሚያንጸባርቅ እዩ።
ደህና አደርክ?
ደህና አደርሽ። የሆነ ሰው እስኪነጋ ድረስ የተኛ አይመስልም።
አንድ እንቅልፍ ባይኔ አልዞረም። አንድ ቀን 24 ሰዓት ለምን ሆነ እያልኩ እያጉረመረምኩኝ ነበር።
ያላንቺ ያሳለፍኳቸውን ቀናቶች ሳስብ እኔም አመፀኛ እንደሆንኩ እረዳለሁ።
መርት፣ እኔን ለማረጋጋት ብለህ ደስ የሚል ንግግር እየተናገርክ ነው፣ ግን በጣም ደንግጫለሁ። ከድንጋጤ የተነሳ እጅና እግሬ እየተንቀጠቀጠ ነው። እንዴት ብዬ ንድፉን እንደጨረስኩት እኔ ነኝ የማውቀው።
ሳስበው ሳስበው ትንሽ ዘና ማለት ያስፈልግሻል።
ምን እያደረግክ ነው እንዴ? ሰው ያየናል።
ጥሩ እንቅልፍ ካልተኛሽ የሚፈጠረው ይሄ ነው።
መስታወት እንኳን ማየት አልቻልኩም። ያን ያህል አስጠላለሁ እንዴ?
አረ በጭራሽ፣ እጅግ በጣም ነው የምታምሪው። እና ምን ነው ስራሽን አታሳይኝም እንዴ?
ቆይ ሲነም ወዴት ሄዳ ነው?
ምንም ነገር አልሰማሁም። እስካሁን ድረስ አልመጣችም።
ያው ለነገሩ በአንድ ጀንበር ለማሰናዳት አልቻልንም።
እንደዛ ነው የሚመስለው። እንደሚያደርጉት ተስፋ አደርጋለሁ። ምናልባት ወይዘሮ ሌላን ካላየችው።
የድሮ ሰነዶችን አመሰቃቅያለሁ። ስለዚህ ተመሳሳይ የሆኑትን ንድፎች አምጥቻለሁ፣ ማለትም ተቀራራቢ የሆኑትን።
ኦይኩ፣ የእውነት እነዚህ በጣም ቆንጆ ስራዎች ናቸው። ቆይ ግን እንዴት ነው ንገሪኝ እስኪ። ቆይ ግን እንዴት ነው በተመሳሳይ ሰዓት ጎበዝና ቆንጆ ለመሆን የቻልሽው?
በል አሁን ሄጄ መስታወት እያየሁ ራሴን አስተካክላለሁ።
ሰርዳር፣ ወዴት ነው?
ወደ ቢሮ ልሄድ ነው አባዬ። የሚያስፈልግ ነገር አለ እንዴ?
ይኸው ዛሬ በጣም ትልቅ ቀን ነው። ስራውን የግድ ማሳካት አለብን። እተማመንብሃለሁ ልጄ።
እሺ፣ ሀሳብ አይግባህ። ሁሉንም ነገር እወጣዋለሁ።
በል እያንዳንዱ እርምጃህን አሳውቀኝ።
እሺ አባዬ፣ ምንም አያሳስብህ። ደህና ዋል።
ደህና ዋል።
እንኳን ደህና መጣሽ ወይዘሮ ጃሌ።
አመሰግናለሁ። አቶ ፈህሚ ቤት ናቸው?
አቶ ፈህሚ ወደ ድርጅቱ ሄዷል። ማታ እንደመጣ አሳውቀዋለሁ።
ወይዘሮ አሁስ?
ወይዘሮ አሁ ሳሎን ነች። እንደመጣሽ ላሳውቃት። ወይዘሮ አሁ፣ ወይዘሪት ጃሌ መጥታለች።
አይ ይህንን ቤት እኮ ልክ እንደ ቀበሌ መዝናኛ ነው የምታየው። ለምንድን ነው የመጣችው?
ስለ አቶ ፈህሚ ስትጠይቀኝ ወደ ድርጅቱ እንደሄደ ነገርኳት። ግን የመሄድ ሀሳብ ያላት አይመስለኝም። በአሁኑ አንቺን ጠይቃኛለች።
ኦፍ ምን አይነት ጉድ ነች! ቆይ ከአባዬ ጋር እንደ ማንኛውም ሰው ቁጭ ብላ ማውራት ፈልጋ ነው አይደል? አሁን ጥሩ ስሜት እየተሰማኝ አይደለም። ይህንን በስርዓቱ ንገሪያትና ከዚህ ትሂድ።
ወይዘሮ አሁ ታዲያስ?
እንዴት ነሽ ጃሌ? ከዚህ ልትሄጂ አልነበረም እንዴ?
ሳላገኝሽ እንድሄድ አልፈለግኩም። ሱዛንዬ፣ እስቲ ቆንጆ የቱርክ ቡና አፍይልኝ፣ ከዛ አረፍ ብለን ቡና እንጠጣ።
እና ደግሞ አብሮ ጣፋጭን ብታመጭልኝ ደስ ይለናል። ለምሳሌ ቆንጆ ኬክ ነገር ብታመጭልኝ ደስ ይለኛል። ብስኩትም ይኖረው።
ዝውውሩ ከመጀመሩ በፊት ለማግኘት እሞክራለሁ፣ ግን ዛሬ አንተ ስራ ነው። እያንዳንዱ ነገር አንድ ባንድ በጥንቃቄ እንድጨርሰው እሺ? ገባህ አይደል የምልህ? ይኸውልህ መጋዘኑን ባዶ አድርጎት። ይሄ ጭነት እንደሚካሄድ ከአንተና ከሹፌሩ ውጪ ማንም ሰው እንዳያውቅ። አዳምጠኝ። ሌላኛው ወገን በጣም አደገኛ ነው። ምንም አይነት ስህተት ቢፈጠር እንኳን ከአንተ ራስ እንደማልወርድ እንድታውቅ እፈልጋለሁ። በል እስቲ አኩራንሽ።
እንዴት ነው ወንድሜ? ጉዞ ወዴት ነው?
የምን ጉዞ ነው ሰውዬ? ጉዞ የማንም ይሁን የማን እንደርስበታለን። ስራ ስራ ነው ባክህ። አንተ ጋር ምን አለ? አዲስ ነገር እንደሚያስፈልግ ነግረኸኝ ነበር። አዲስ ንግድ አለ እንዴ?
አዎ ጀምሬያለሁ። የሚገርም ነገር አግኝቻለሁ። ከውጭ ሀገር በጣም ቆንጆ ጥራት ያላቸውን ቡና አስመጥቻለሁ። መጀመሪያ ላይ ለማስታወቂያ የተላከውን በደንበኞች እንዲሞከር አድርጋለሁ። ከዛ በኋላ የሚጨምር ወይም የሚቀንስ ነገር ካለ እናስተካክላለን።
Wow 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 wow! በጣም ጥሩ ነበር።
አዎ ቆይ ምንድን ነው የምትጠጣው? እስኪ ልየው። አንድ ቆንጆ ምርት አለ። አሁኑኑ ይዤ ልመጣለሁ። እሺ ወንድሜ ጠብቀኝ።
እሺ በል በትልቁ አድርገው።
እሺ በትልቁ።
ሁሉም አሉ አይደል?
እሺ ይሁን። ለአይሴል ይሄ በጣም ከባድ ነው። ማለቴ ለእነዚህ ሁሉ ዓመታት እህቷን ስትፈልግ ነበር የኖረችው።
ስትፈልጋት ነው የኖረችው ነው ያልሽው? በጭራሽ አይመስለኝም።
ውዴ በጣም ተሳስተሻል። አይተሻት ከሆነ አታምኝኝም። በጣም ተሰምቷታል። በጣም አዝናለች።
ስለ አንድ ሰው እያወራን እንደሆነ ግን እርግጠኛ ነሽ ጃሌ?
ይኸውልሽ አይሴል በጣም ከባድ ጊዜ እያሳለፈች ነው። ከሞት ነው የተመለሰችው። እናም እንደዚህ አይነት ሰው እንደዚህ ለሞት የሚዳርግ ልምድ ካሳለፈ በኋላ ያሳለፉትን እያንዳንዱን ህይወታቸውን በደንብ አድርገው ያስቡታል። ምናልባት የአይሴልም ጉዳይ እንደዛ ነው የሚመስለኝ። የምትወዳቸው ሰዎች ዋጋ በደንብ አድርጋ ተረድተዋለች ብዬ አስባለሁ።
እንደዚህ አይነት ሰዎችን አደንቃለሁ። አይሴል ግን እንደሱ አይደለችም።
ከዚህ በኋላ ይህንን ጥላቻ ይዛችሁ መቀጠል አስፈላጊ ነው ብዬ አላምንም። ይህ ድንቅ ቤተሰብ እንድትታረቁ ማገናኘት ያለብኝ የኔ ድርሻ ነው። ይህንን ነገር እንደምወጣው ቃል እገባልሻለሁ፣ እንዳትጠራጠሪ።
እባክሽ ጣልቃ አትግቢብን።
እንደ እኔ አስተያየት ይህን ነገር ባታበዙ ጥሩ ነው ብዬ አስባለሁ። ደግሞ አይሴል እንድታመመች ታውቂያለሽ። ያው በደንብ አድርገን እናስብበት። ግን ምንም ቢሆን የእኛ ዓለም አይደለችም። ያው ሞት የማይቀር ነገር ነው።
ትክክል ነሽ፣ ግን ደግሞ ይሄ ጉዳይ በሁለት እህትማማቾች መሀል መሆን የሚገባው ነገር ነው። እሺ እባክሽ አንቺ ጣልቃ አትግቢ።
የምትዩን ነገር በይኝ። ይህንን ጥላቻ ለማቋረጥ ቃል ገብቻለሁ። እንደዛ ባይሆን ኖሮ እረፍት አልሰጥሽም ነበር።
ጥሩ ነገር ስላሰብሽልን እናመሰግናለን። ግን ደግሞ እኛ ትክክለኛውን ጊዜ እየጠበቅን ያለ ነው። ከእህቴ ጋር ሰላም ሳልፈጥር የመሞት ዓላማ እንደሌለኝ እንድታውቂ እፈልጋለሁ።
ዓላማሽን ግልጽ አደርገዋለሁ። ስለዚህ ቡና በጠጣሽበት ሲኒ ላይ እንደሚወጣ ተስፋ አደርጋለሁ።
ይቅርታ፣ አያስፈልግም። እንደዚህ አይነት ጥንቁልና አልወድም፣ አልፈልግም።
እሺ እሺ ማሬ፣ እኔ ራሴን አያለሁ። በቃ።
የትኛው ፋይል ነበር? ይሄኛው ይሆን?
እኔ ላድርግልሽ? በደንብ ነው የሚሆንሽ።
ጥሩ ስራ ነው የሰራሽ። እንኳን ደስ ያለሽ። ሲነም ለምን አልመጣችም? አቶ ሲናን የት ነው ያለው?
አላውቅም ወይዘሮ ሌላ። ምን ነው አሁን ፈልገሻት ነው እንዴ ወይዘሮ ሌላ?
እሺ እባክሽ፣ ሰይጣኗ መቼ ነው የመጣችው?
ስለ እሷ ስታወሪ ይኸውልሽ እንደምትወጁ ተስፋ አደርጋለሁ።
አይ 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 አይ፣ የምር ይሄንን ማመን ትችያለሽ? አብሮ የሚሆኑ ሰዎች ይታዩኛል። የሚተቃቀፉ ሰዎች፣ ሰፊ መንገድ ላይ የሚጓዙ ሰዎች ይታዩኛል። አይ ይኸውልሽ፣ ጥንቁልና ሳይሆን እንደ ተረት ተረት ነው። አየሽ፣ አንቺ አታምኚኝም፣ ግን አየሽ፣ እዚህ ጋር ሁለት ሴቶች አንድ ላይ እየተቃቀፉ ነው። አየሽው? አየሽ፣ ታውቂያለሽ፣ በጣም የሚዋደዱ ይመስላሉ። አየሽ፣ ሰላም እየፈጠራችሁ ነው። አይ አየሽ፣ አየሽ አይደለ? እዚህ ጋር ትልልቅ አይኖች ያላቸው ትልልቅ ከንፈሮች ያላቸው ሴቶች ሰላም እየፈጠሩ ነው። አይ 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 አይታይሽም? እስኪ በእናትሽ
ሱዛን፣ እኔ የምልሽ የማህበሩ ስብሰባ ዛሬ ነው አይደል?
ከአንድ ሰዓት በኋላ ነው የሚጀምረው የኔ እመቤት።
ሀሳብ አይግባሽ፣ ሚስጥሩ ከኔ ጋር ነው የሚቆየው።
እሱን አልጠራጠርም ውድ ጃሌ፣ ግን ካላስቸገርኩሽ ለመውጣት መዘገጃጀት አለብኝ።
ይሄ እኮ ምንም ችግር የለው። ማለቴ እንደዚህ አይነት ነገር ቤተሰቦች ውስጥ መፈጠራቸው አይቀርም። ደግሞ በኋላ ላይ ተመልሼ እመጣለሁ።
ይቻላል።
ለቡናው በጣም አመሰግናለሁ። መልካም ቀን።
ለአንቺ መልካም ቀን። ይችን ሴት ሳላስወግድ ምንም እረፍት አይኖረኝም።
ኦ ወይዘሮ ዴኒዝ፣ ስራው በጣም የተስማማሽ ይመስላል። ሰዓቱን እንኳን ማስታወስ ትተሻል። በይ ከመምሸቱ በፊት እንሂድ።
አይ እባክህ ዛሬ ትንሽ መስራት አለብኝ። ጠዋት ላይ ከሰልማ ጋር ሳወራ በጣም ቆይቼ ስራ አርፍጄ ነው የገባሁት።
እና ዛሬ አንቺን ሳልይዝ ነው ወደ ቤት የምሄደው?
እና ለዛሬ ብትሄድ ምን ችግር አለው? ከተወሰኑ ሰዓታት በኋላ እመጣለሁ።
ይቻላል። አንቺ የፈለግሽው ለምን አይሆንም? ግን ለማታው የማዳመጥ ክፍለ ጊዜ ብዙ እንዳትዘገይ።
እሱ በጭራሽ አያመልጠኝም።
በትዕግስት እጠብቅሻለሁ የኔ ውድ።
እንገናኛለን።
እንገናኛለን። መልካም ስራ ይሆንልሽ።
መርት፣ እስካሁን ድረስ ሊገባኝ አልቻለም። ሲነም ቀስ ብላ ነው የምትሰራው። በአንድ ምሽት ንድፉን ሰርታ ልትጨርስ አትችልም።
እኔም አይመስለኝም። ማለቴ ግን ይገርማል፣ ተቀናቃኟን እንዴት እንደፈራቻት አይተሻል።
መርት፣ ይሄ መስመር ከሲነም አሰራር በጣም የራቀ ነው። በምንም ተአምር እነዚህን ስራዎች ልትሰራ አትችልም።
በእርግጥ አዎ፣ እሱ ልክ ነሽ። ምንም አይነት እድል አልወስድም፣ ግን ምናልባት ጥናት ያደረገች ይመስለኛል።
ይኸውልህ፣ ይሄ በጣም ጥሩ አመለካከት ነው።
ሊሆን ይችላል። ማለቴ ከዚህ ውጭ ማሰብ አልችልም። ግን ይሄ ንድፍ ምናልባት የሌላ ሰው ከሆነ።
ስማ፣ እርግጠኛ አይደለሁም፣ ግን ዛሬ ጠዋት ከሆነ ሰው ሰነድ ስትወስድ እያየኋት ነበር።
አይ ውዴ፣ ያን ያህል እንኳን ርቃ ትሄዳለች ብዬ አላስብም። ልትሄድ ትችላለች? በጭራሽ አይመስለኝም።
ማለቴ ያው የንግድ አካሄድ የሚባል ነገር አለ አይደል? ሲነም ያን ያክል ርቃ ልትሄድ ትችላለች።
በሚገባ ያን ያህል ነገሩን ላጋነን ልናየው አይገባም። ምናልባት ደግሞ ቀላል ነገር ሊሆን ይችላል፣ አይመስልሽም?
እንዳልሽው ይሁን ጨረቃ። የዴኒዝ ምኞትና ፍላጎትውን እስከሆነ ድረስ ሁሌም ቢሆን እንደዚህ ትስቃለች። ለእኔ ያለውን ትርጉም መቼም ታውቂዋለሽ አይደል?
ምኞት መመኘት ምን ማለት ነው? እቺ ሴትዮ የሆኑ አዋቂዎች ጋማ ትሄዳለች።
ኤሲን።
ቺናር።
ኤሲንዬ፣ እንዴት እንደማመሰግንሽ አላውቅም። ይሄ የስጦታ ሀሳብሽ በጣም ምርጥ ነበር። ዴኒዝ ይህን ያህል ስትደሰት አይቻት አላውቅም።
አንተ እንደዚህ የሆነ ማየት በጣም ያስደስተኛል ቺናር።
አመሰግናለሁ ጩጬዋ።
ዴኒዝ በጣም እድለኛ ናት። ከእናንተ አይነት ሰው ጋር በመሆኗ እድለኛ ናት።
ባይሆን እድለኛው እኔ ነኝ ኤሲንዬ። እንደ ዴኒዝ አይነት ሰው ህይወቴ ውስጥ እንዳለ አላስተዋልሽውም። እኔ ምልሽ ትምህርት ከሌለሽ ለምን የሆነ ነገር አታደርጊም?
የዛሬ ትምህርት ተሰርዟል። እባክህ ስማማ፣ ለምን የሆነ ነገር አናረግም?
ዛሬ ብዙ ስራ የለኝም። ለዛ ነው ማረፍ የፈለግኩት። ለአሁኑ ይቅርታ አድርግልኝ ጩጬዋ። እሺ፣ በኋላ ይሆናል።
እሺ፣ እንገናኛለን። ጩጭ አይደለሁም ቺናር። አሁን እንኳን ይኸኝ እስኪ እባክህ።
ኦህ ተመስገን፣ እንኳን ሳትወጪ አገኘሁሽ።
አቶ ሰርዳር እንኳን ደህና መጣ።
ኦ ጊዜው እንዳልሆነ አውቃለሁ፣ ግን እርዳታሽ በጣም ያስፈልገኛል።
ያው አስቀድመህ ብትነግረኝ ደስ ይለኝ ነበር። አሁን ወደ ቤት መሄድ አለብኝ።
ውይ ዴኒዝ፣ እንደዚህ አይነት ከባድ ሁኔታ ውስጥ ባልኖር ኖሮ አልረብሽሽም ነበር። በይ እባክሽ እምቢ እንዳትይኝ።
እሺ በቃ ስጠኝ ለየው። እሺ።
ጥሩ ጥሩ። ለአንድ አዲስ ግንባታ ድርጅት ስራዬን ለማቅረብ እየተዘጋጀሁ ነው ያለሁት። በሚያሳዝን ሁኔታ ለነገ መድረስ አለብኝ። እንደውም ስራውም ሙሉ በሙሉ ልጨርስ ትንሽ ነው የቀረኝ። ግን ደግሞ የአንቺ አስማተኛ እጆችሽ መንካት ያስፈልጋቸዋል። አመንሽም አላመንሽም ስለዚህ ጉዳይ ምንም የገባኝ ነገር የለም።
ሌላ እዚህ ሙያ ላይ የሚሰራ ጓደኛዬን ብጠቁምስ ከእሱ ጋር መስራት ትችላለህ?
አረ ዴኒዝ፣ የኦዝጉርን ቤት ካደረጉት ነገር በኋላ መቼም ሌላ ሰው በቀላሉ ማመን የሚችል ይመስልሻል? ደግሞም እንደዚህ አይነት ቆንጆ ነገር በቀላሉ ልተው አልችልም። እነዚህ ተአምረኛ እጆችሽ ከነኩት ነገ ሕይወቴ ላይ ሊያድኑኝ ይችላሉ። በይ እባክሽ እምቢ እንዳትይኝ።
እሺ እንግዲያውስ አንዴ ቶሎ ቶሎ እንየው። ማስታወሻህን ያዝ በቃ አንተ። የመጨረሻውን ማስተካከያ ራስህ ትሰራዋለሽ።
ጥሩ እንዳልሽ አደርጋለሁ።
እንየው። እሺ በቃ እሺ። እንግዲህ
ሲነም፣ ሲነም፣
ምንድን ነው ኤኩ? ስሜ እንዳይጠፋብሽ እየሸመደድሽው ነው።
ቆይ ይሄ ንድፍ የሌላ ሰው ነው አይደል እንዴ?
ቆይ ምን ለማለት እየሞከርሽ ነው?
ይሄን አጉል ጨዋታሽን መጫወትሽን አቁሚ። አውቃለሁ ይሄ ንድፍ በጭራሽ ያንቺ አይደለም።
ኦይኩ ገና ለገና ሁለት ክንፍ አለኝ ብለሽ አትብረሪ። ውረጂ፣ እግርሽን መሬት ላይ አሳርፊ። እስኪ ነጋ ድረስ ቁጭ ብለሽ ስላደርሽ እያለምሻለሽ ይመስለኛል። በተወሰኑ ቀናቶች ነው ያደረግሽው። ቆይ ግን አንቺ መቼ ነው አዋቂ ሆንሽው?
ካለኝ ልምድ የተነሳ ነው ያንቺን ንድፍ የተረዳሁት።
ማሬ፣ ለራስሽ ጊዜ ይኑርሽ። በጣም ለፍተሽ ከሰራሽ በኋላ የሚገባሽን በተለየ መልኩ ነው ልታገኝ የምትችይው። ግን ደግሞ አንቺም ትክክል ነሽ። ማለቴ እስከ ጠዋት ድረስ ለመሳል የፈጀብሽ ንድፍ ሰርተሽ ለመጨረስ ለአንቺ ከባድ ነበር፣ ግን ለእኔ ሰከንድ አይፈጅብኝም። አንድ ልምዴ ላካፍልሽ እፈልጋለሁ እኩዬ። ጊዜሽን ስራ በማጠናከር እንጂ በማውራት ባታጠፊ ጥሩ ነው።
ስለተናደድሽ የማይሆን ንግግር እየተናገርሽ ነው። እንደ ዋሻሽ ይሄ ትልቅ ማረጋገጫ ነው።
እነሱን ብርጭቆች አስተካከያቸው። ያንንም አንሺ።
ዴኒዝ የት ነው ያለችው?
እስካሁን ድረስ አልመጣችም አባዬ። ዴኒዝ በጣም የስራ ፍቅር አላት። ግን አታስብ፣ ለእራት አታረፍድም።
ጎበዝ፣ የኔ ውብ ምራት፣ ጀግና፣ የኔ ታታሪ ምራት። ወጣት እያለ በደንብ ተጠቅመ ከሰራ እንደ እኔ ስታረጅ ተመቻችተህ ለመኖር ይጠቅምሃል። እሺ።
እንደዛ አትበል አባዬ።
ግን ጊዜዋን በአግባቡ መጠቀም ብትማር መጥፎ አይሆንም አይደል አባዬ? ዴኒዝ ልክ እንደ ሌላ ናት። የኮጃቤይን ሕግ ለመማር ትንሽ ድክመት አለባት።
የእኔ ልጅ በጊዜ ሂደት ትማረዋለች አይደለም እንዴ? ማለቴ እና ደግሞ ዴኒዝ ልክ እንደ ሌላ ከሆነች ትክክለኛ መንገድ ላይ ትገባለች ማለት ነው።
ሚስቴን እተማመንባታለሁ አባዬ።
አዎ እሱማ ልክ ነህ፣ ግን የኮጃቤን ህጎች ቢማሩ ይጠቅማቸዋል ብዬ ነው ማስበው። ችናርዬ አባዬ፣ ቆይ አንዴማ፣ አንተ አይደለህም እንዴ ሁልጊዜም ቤተሰብ ከስራ ይቀድማል የምትለው? የምግብ ጠረጴዛ ቤተሰብ የሚበላበት ብቻ አይደለም፣ ምግቡ በደስታ የሚቀርብበት ቦታ ነው፣ የቤተሰብ አባል የሚሰበሰብበት አንድ የሚሆንበት ቦታ ነው ስትል የነበረው። እኔም ይሄንን ስርዓት ካንተ ነው የተማርኩት።
ያው አሁን በጣም አርጅቻለሁ፣ ግን ያልተሳካለት ሰው አልሆንኩም። እኔ የዚህ ቤተሰብ አንዱ ምሰሶ ከሆንኩኝ ሌላኛው ደግሞ አንቺ ነሽ።
ሱዛን፣ ሰላጣውን አዘጋጅተሻል?
ተዘጋጅቷል እመቤት። ሎሚውንም ጨምቄ አሁን አቀርባለሁ።
በይ ብዙ ቅባት የሌለውን ቺዝ በአባቴ በኩል ያለው ጠረጴዛ ላይ ማድረግሽ እንዳትረሽ እሺ?
እሺ፣ ረስቼ አውቃለሁ።
አመሰግናለሁ ልጄ፣ አመሰግናለሁ። ሁላችሁንም ፈጣሪ ባርካችሁ።
እሺ እሺ እሺ። አቶ ሰርዳር ምንም ሀሳብ አይግባ። ማንም ሰው አያውቅም። አዎ ሰሌዳውን ቀይሬዋለሁ። እሺ እሺ ጌታዬ፣ አመሰግናለሁ። እሺ ደህና ደር። በቃ በእንግዲህ ልወጣ ነው።
ምንድን ነው ሸፍኪ? ምንድን ነው ሰሞኑን እንዲህ በስልክ መንሾካሾክ የጀመርከው? ስማ ደግሞ ሌላ መጥፎ ነገር እያደረግክ አይደለም አይደል?
ይኸውልሽ አንድ አባባል አለ፣ የሰው ልጅ መጥፎ ነህ ከሚሉት ቢጎዳ ይሻላል። የምር እንደዚያ ያሉ ትክክል ናቸው። እንደዚህ አይነት ነገር አትበኝ አይሴል። ምንም አላደረግኩም።
እሺ የባንክ ዕዳውን ከፈልክ?
አዎ ከፍያለሁ።
አምጣ ውስጥ ደረሰኙን ሰነድ ውስጥ አስቀምጠዋለሁ። ይኸውልህ ሸፍኪ፣ እረስቸው ነው እንዳትለይ ብቻ።
ያው ከፍያለሁ፣ ግን ገንዘቡን ሳመጣ ማተሚያ ወረቀት አልነበራቸው ነበር። ደረሰኝ አልሰጡኝም።
ቢሮአቸው መጠየቅ ትችል ነበር።
ቆይ ግን ስታስቢው በዚህ ሁሉ ስራ መሀል ሄጄ የቅርንጫፍ ቢሮ ማናገር አለብኝ እንዴ? በቃ መሄዴ ነው።
እንደኔ በዚህ ነገር ያለኝ አመለካከት ትኩረት ለማድረግ የስብሰባ ክፍሎች ውስጥ አነስተኛ ምርጫዎችን ብናደርግ ጥሩ ነው። በተጨማሪም በማረፊያ ክፍል ውስጥ ካለው የተፈጥሮ ሁኔታ ጋር ተጠቅመን ሰላማዊና ዘና ያለ ነገር እናደርጋለን።
ልክ እንዳንቺ ሰላማዊ።
ምን ታስባለህ?
ምን አልሽኝ?
ሳወራ ፈጠንኩ ይመስለኝ። ቀስ እንድል ትፈልጋለህ?
አይ አይ፣ እየሰማሁሽ ነው። ችግር የለም፣ ይቅርታ አድርጊልኝ።
ኡፍ፣ ሰዓቱ በጣም ሄዷል። እኔ ግን ምንም አይገባኝም። ስራ ስትሰራ ይሄ ሰዓት በጣም ይፈጥናል እንዴ? እንደዛ ነው የሚመስለኝ።
በጣም ትንሽ ነው የቀረን ዴኒዝ። መረጃውን እናዘጋጅና ከዛ አብረን እንወጣለን።
እሺ፣ ግን ከፈቀድክልኝ አንዴ ለችናር ማሳወቅ አለብኝ። ባትሪም እያለቀ ነው። ከድርጅቱ ብደውል እችላለሁ እንዴ? ግን አልችልም። የስራ ሰዓት ሲያልቅ ሁሉም ነገር ይዘጋል ለካ።
እንኪ ለምን በእኔ ስልክ አትደውይም?
አይ እሱ ስርዓት አይሆንም። በቃ እሺ፣ በፍጥነት እንጨርሰው፣ ምክንያቱም ቶሎ መሄድ አለብን። የቱ ጋር ነበርን? እሺ መመገቢያው ጋር ነው ያቆምነው።
እርግጠኛ ነህ ግን ሰርዳርና ዴኒዝ ብቻቸውን ናቸው?
አዎ ወይዘሮ አሁ፣ ሁሉም ሰው ወጥቷል። የአቶ ሰርዳር መኪና ብቻ ነው ማቆሚያ ጋር ያለው። ወይዘሮ ዴኒዝም እስካሁን ከቢሮ አልወጣችም።
በል ዓይንህን ከእነሱ ላይ እንዳትነቅል መህመት። አብረው ከወጡ ወዲያውኑ ደውለህ አሳውቀኝ እሺ። ታያለሽ፣ በአሁኑ ጨርስሻለሁ ዴኒዝ። ታዲያስ ቺናር?
ታዲያስ ምራቴ?
እስካሁን ድረስ ከዴኒዝ የተሰማ ነገር የለም እንዴ?
አሁን ትመጣለች።
በጣም እኮ ነው የማደንቅ ቺናርዬ። እንዴት እንደዚህ የምትረዳ ባል እንደሆንክ ምንም አላውቅም።
ምንም መረዳት አይጠበቅብኝም ምራቴ። ይሄ የስራ ህይወት ነው። አንቺ ብዙም ላታውቂው ትችያለሽ። ልክ ስትጨርስ ወደዚህ ትመጣለች።
አዎ እኔማ ምን አውቃለሁ። ግን ደግሞ ያው ባለትዳር ሴት ከባሏ ውጪ ከሌላ ሰው ቆንጆ አበባ መቀበሏ በጣም ከባድ ነገር ነው። በዛ ላይ ሁሉም ወንዶች እኮ እንዳንተ በቀናነት አይረዱም። ግን የሚያሳዝነው ባሏ ቤት ሆኖ ወደ ቤቷ መምጣት አልፈለገችም። ምንም ይሁን ምን ስራዋን ትወደዋለች።
ስለኛ መጨነቅሽ በጣም ደስ ይላል። ግን እሱ ሁሉ አያስፈልግም ምራቴ። ምክንያቱም ዴኒዝ ማለት ከባሏም ከስራዋም ፍቅር የያዛት ሴት ናት። እንደውም ዴኒዝ ለስራዋ ያላት ፍቅር ነው የበለጠ እንደወዳት ያደረገኝ። ለማንኛውም እራት ላይ እንገናኝ።
በል አሁን ሂድና ጉድህን አቶ ችናር። በአሁኑ መጨረሻችሁ ነው የሚሆነው።
የስብሰባ አዳራሾቹን በሚያንጸባርቁና በሚስቡ ጨርቆች ለድምፅ መከላከያ አድርገን ብንሸፍነውስ ቆንጆ ይሆናል ብዬ አስባለሁ። ያለማቋረጥ እየተደወለልን ነው። ብታነሳው ጥሩ ይመስለኛል።
አይ አይ፣ ተያቸው፣ ሀሳቤ ይበተናል። ስንወጣ እደውላለሁ።
እሺ። በነገራችን ላይ በ10 ደቂቃ ውስጥ መሄድ አለብኝ።
ስሚ ዴኒዝ፣ ይህን ያህል መጨነቅ የለብሽም። አታስቢ፣ እኔ ወደ ቤት አደርስሻለሁ።
አይ፣ በታክሲ ሄዳለሁ። አመሰግናለሁ። በል እናፍጥነው። ቺናርን ከዚህ በላይ ማስጠበቅ አልፈልግም። አዎ፣ አሁን የስብሰባ አዳራሹን አልፈነዋል።
በስተመጨረሻ መጣሽ ወይዘሮ ዴኒዝ።
አንቺስ እንዴት ዋልሽ? እኔ ደህና ነኝ ወይዘሮ አሁ።
ይኸውልሽ እስከሚያንገሸግሽሽ ድረስና ከዚህ ቤት ተማረሽ እስክትወጪ ድረስ መደጋገሚያ አይቀርም ወጣቷ። የኮጃቤ ሕግ በሁሉም የሚተገበር ነው። አንቺ የተለየሽ አይደለሽም። አውቃለሁ፣ ያው ከመጣሽበት ቦታ አንጻር ይሄንን ለመቀበል እንደሚከብድሽ አውቃለሁ። ግን ምንም ምርጫ የለሽም። ወይ በፈቃደኝነት ወይ ደግሞ በግዴታ አስተምርሻለሁ። ይሄን እንዳትረሽሽ።
የዛሬው ትምህርት ያበቃ ይመስለኛል። እባክሽን ለራት እንድዘጋጅ ትፈቅጅልኛለሽ? ያው የኮጃቤ ሕግን ታውቂው የለ?
ሰዓቱን አላየሽውም ዴኒዝ? ስልክሽስ ለምንድን ነው የጠፋው?
ይሄ የዴኒዝ ሻርፕ ነው መሰለኝ።
አዎ፣ ግን አንቺ ጋር እንዴት ደረሰ?
ሰርዳር ነው ወደ ቤት ያመጣው።
ሰርዳር?
እኔም እንዳንተ ገርሞኛል። ዴኒዝ ከሰርዳር ጋር ነበረች ማለት ነው አይደል እንዴ ችናር? ዴኒዝ ለስራ ያላት ፍቅር ልዩ ነው። ልክ ነህ። እስከዚህ ሰዓት ድረስ እሷና ሰርዳር የእሱ አዲስ ፕሮጀክት ላይ አብረው ሲሰሩ ነበር።
ምን አይነት ፕሮጀክት ነው ምራቴ?
ቆይ ምን ማለት ነው? ሚስትህ የምትሰራውን ፕሮጀክት አላውቀውም እያልክ ነው ያለው ችናር?
አውቃለሁ አውቃለሁ ስትዩ ነው ትዝ ያለኝ።
ዴኒዝ ከገባች በኋላ ሰርዳር አንገቷ ላይ የምታደርገውን ሻርፏን እንደጣለችው አስተውሎ ነው። ያው ድርጅት ውስጥ ከሁለቱ ውጭ ማንም ሰው ስላልነበረ የሌላ የማንም ነው ብሎ ሊያስብ አልቻለም። ለዴኒዝ ምን አይነት ዋጋ ያለው ነገር እንደሆነ ስለሚያውቅ ቤት ድረስ ሊያደርስላት ፈልጎ ነው የሚሆነው።
እሺ ምራቴ፣ አመሰግናለሁ። ለዴኒዝ እኔ እሰጣታለሁ።
እባክህ ተው ቺናር፣ ልጅቷን አትረብሻት። ዴኒዝ እኮ ምንም ጥፋት የለባትም። ጥፋቱ በሙሉ የዛ ሰርዳር ነው። አንድን ባለትዳር ሴት ቤቷ ድረስ ተከትሎ መምጣት በጣም ያስጠላል። በፈጣሪ ይሄ በጣም ደስ የማይል ነገር ነው። ግን ደግሞ አታስብ፣ እኔ ሰርዳርን ስርዓት ባለው ሁኔታ አስጠንቅቄዋለሁ። ድጋሜ እንደዚህ አይነት የጅል ስራ ሊሰራ አይችልም። ግን ደግሞ ያው ዴኒዝ መስመር ማስመር አለባት ብዬ አስባለሁ። ያው ይቅርታ አድርግልኝና ይሄ ማለት ዴኒዝ ለሰርዳር የሆነ አይነት ፊት ሰጥተዋለች ማለት ነው እንጂ ሰርዳር ጥሩ ስነ ምግባር ያለው ወጣት ነው። ሁልጊዜ ለኮጃቤ መጠሪያ ስም በሚመጥን መንገድ የምታደርገውን ነገር እነግራታለሁ፣ ግን ደግሞ ምንም አትሰማኝም። ከዛም በላይ ደግሞ ያገባች ሴት መሆኗን ትረሳዋለች። ችናር፣ የሆነ እርምጃ ለመውሰድ ትክክለኛው ጊዜ አሁን ይመስለኛል።
ይቅርታ አድርጊልኝ ምራቴ።
ይኸውልሽ እኔ ህይወቴ እንድታበላሽብኝ አልፈቅድልሽም። እኔ ከማዝን አንቺ ብታዝኝ ይሻላል።
ችናር፣ በጥድፊያ ስለመጣው ላሳውቅ አልቻልኩም ነበር። ከተዘጋጀን እራት እንብላ።
የተወሰነ ሰዓት ብለሽኛል ነበር ዴኒዝ፣ ግን ስራሽ ረጅም ሰዓት ወሰደ።
አዎ፣ ብዙ ሰዓት ወሰደብኝ።
ስደውልልሽም ስልክሽ ዝግ ነበር።
አዎ፣ በጣም ይቅርታ። ብታይ በስራ ተወጥሬ ስለነበር ስልኬ መዝጋቱን አላስተዋልኩትም ነበር። ደግሞ ቻርጀርም አልወሰድኩም።
ለጸሐፊዋ ብትነግሪያት ጥሩ ነበር፣ እሷ ትደውልልኝ ነበር።
ማለቴ ሁሉም ሰው ወጥቶ ነበር። በአጠቃላይ ተዘጋግቶ ስለነበር መደወል አልቻልኩም።
ሁሉን ነገር ብቻሽን ማድረግ የለብሽም እሺ? ከስራ ጋር የተያያዘ ነገር ካለሽ ንገሪኝና አብረን እናስተካክለዋለን እሺ? ምክንያቱም 11ኛው ሰዓት ላይ ሳይታሰብ የሚመጣ ነገር ደስ አይልም።
አረ በጭራሽ 11ኛው ሰዓት ላይ የመጣ ነገር አይደለም። ቅድም ጠዋት ላይ ከሰልማ ጋር ያሳለፍኩት ጊዜ ረጅም ነበር። ለዛ ነው የቀሩ ስራ ማታ የሰራሁት።
ያ ብቻ ነው የተፈጠረው? ሌላ ምንም ነገር የለም?
አዎ እሱ ነው። ያው ካሰብኩት በላይ በጣም ጊዜ ወስዶብኝ ነው። ለዛ ነው።
እሱ ብቻ ሊሆን አይችልም። እዛ ትልቅ ድርጅት ውስጥ ብቻሽን ነበርሽ ማለት ነው? እንደዛ ነው?
አዎ ያው አንዳንድ ነገሮችን ሲሰራ ነበር፣ ግን ምንም አያሳስብም። ምንም ችግር የለውም፣ አታስብ።
ከሰርዳር ጋር እንደነበርሽ ለምንድን ነው የደበቅሽኝ?
ዝግጁ ከሆንክ እራት እንብላ፣ እንውረድ በቃ።
እሺ እንሂድ።
ለምንድን ነው እስካሁን ያላነሳሽው? ያው ከቺናር ጋር ከሆነች ረፍት ሊሰጣት አይችልም። ሲያናድድ። እዛ ቤት ውስጥ ሳይሆን ከኔ ጋር ነበር መሆን የነበረብሽ። አብረሽኝ ነበር መሆን የነበረብሽ።
ሳርዳር፣
አቤት አባዬ።
ጭነቱ እንዴት ሆነ?
ጥሩ እየሄደ ነው አባዬ። አሁን ቀጣዩ ላይ ነን። ካርጎን እያስተካከልኩ ነው።
እሺ በል መኪናው መንገድ ላይ ሲገባ አሳውቀኝ።
እሺ አባዬ፣ ሐሳብ አይግባ፣ አሳውቅሃለሁ።
በል በርታ።
ሁለታችንንም ከዚህ ሲኦል ውስጥ አስወጣለሁ። ሁለታችንንም አድናለሁ። ከዛ ከአባቴም ከቺናርም በጣም ርቀን እንሄዳለን።